ብዙ ሰዎች ክብደት መቀነስ ሲያስቡ በአንድ ሳምንት ውስጥ 10 ኪሎ የሚሉ ታምራትን ይፈልጋሉ። እውነታው ግን ይህ አይደለም። ብዙዎቻችንም የተለያዩ የ diet አይነቶችን እንሞክራለን፣ ራሳችንን እናስርባለን። ነገር ግን ከጥቂት ሳምንታት በኋላ ክብደታችን በእጥፍ ተመልሶ ይመጣል። ይሄ ለምን የሆነ ይመስላችኋል? ምክንያቱም ለውጡ የመጣው በትክክለኛና በጤናማ መንገድ ስላልሆነ ነው። ጤና ይስጥልኝ ውድ የማህበረ ጤና ተከታታዮች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ በሳይንሳዊ መንገድ እንዴት በዘላቂነት ክብደት መቀነስ እንደሚቻል ዝርዝር የጤና መረጃ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ክብደት መቀነስ ማለት ቁጥር መቀነስ ብቻ ማለት አይደለም፣ ይልቁንም ጤናማ የህይወት ግንባታ እንጂ። ዘመናዊ ሳይንስ ወይም modern ክብደት መቀነስ በሶስት ዋና ዋና ሳይንሳዊ ምሰሶች ላይ የተመሰረተ እንደሆነ ያትታል። እነሱም አንደኛ የምግብ ምርጫ ወይም nutrition፣ ሁለተኛ የእንቅስቃሴ መጠን ወይም calorie expenditure፣ ሶስተኛ የውስጥ ኬሚካል ሂደት ወይም metabolism ናቸው። ይህም በእንቅልፍ፣ በሆርሞንና በምንጠጣው ውሃ ይወሰናል። እስኪ እነዚህን ሳይንሳዊ ዘዴዎች በዝርዝር እንመልከት። አንደኛ፣ ትክክለኛ የምግብ ምርጫ። ክብደት ለመቀነስ በሚደረጉ ጥረቶች ውስጥ ትልቁ ስህተት ምግብ መተው ነው። በሳይንስ starvation mode የሚባል ነገር አለ። ራሳችንን ስናስርብ ሰውነታችን ራብ መጣ ብሎ በማሰብ ስብ እንዳይቃጠል አጥብቆ ይይዛል። ታዲያ መፍትሄው ምን ሊሆን ይችላል? አንደኛ፣ ተፈጥሯዊ ምግቦችን መመገብ። በፋብሪካ የተቀነባበሩ ምግቦች ወይም processed food ፋይበራቸው ስለሚወገድ ቶሎ ቶሎ እንዲርበን ያደርጉናል። እንደ ጥራጥሬ፣ አጃና የመሳሰሉ ምግቦች ግን ሆዳችን ለረጅም ጊዜ እንደሞላ እንዲቆይ ይረዳሉ። ሁለተኛ፣ አትክልትና ፍራፍሬ መመገብ። እነዚህ ምግቦች ዝቅተኛ ካርቦሃይድሬት ስላላቸው በብዛት ብንመገባቸው የካሎሪ መጠናቸው ዝቅተኛ ነው። ሶስተኛ፣ የፕሮቲን ምግብ መጨመር። እንደ ስጋ፣ እንቁላል፣ ምስርና የመሳሰሉ የፕሮቲን ምግቦች የጡንቻ መጠን እንዲጨምር በማድረግ በሰውነታችን የስብ መፈጨትን ያቀላጥፋሉ። አራተኛ፣ ስኳር መቀነስ። ስኳር በሰውነታችን ውስጥ ኢንሱሊን እንዲጨምር በማድረግ በሰውነታችን ውስጥ ስብ እንዲጠራቀም ያደርጋል። ሁለተኛው ሳይንሳዊ ዘዴ ደግሞ አካላዊ እንቅስቃሴ ማድረግ ነው። ሳይንስ እንዳረጋገጠው ክብደትን ለመቀነስ ትልቁ ሚስጥር ከባድ ስፖርት ሳይሆን ዘላቂነት ወይም consistency ነው። ክብደትን ለመቀነስ የሚረዱ እንቅስቃሴዎች ውስጥ አንደኛ፣ የእግር ጉዞ ማድረግ። በቀን ውስጥ እስከ 30 ደቂቃ የሚደርስ የእግር ጉዞ ማድረግ የልብ ምትን በማስተካከል የካሎሪ መፈጨትን ያስተካክላል። ሁለተኛ፣ ስፖርታዊ ያልሆኑ እንቅስቃሴዎችን ማድረግ፣ non exercise activity thermogenesis፣ እንደ ደረጃ መውጣት፣ ዕቃ ማስተካከል፣ ቆሞ መስራት፣ አልጋ ማንጠፍና የመሳሰሉ በቤትና በቢሮ የሚደረጉ አካላዊ እንቅስቃሴዎች የስብ መፈጨትን ያፋጥናሉ። ሶስተኛው ሳይንሳዊ ዘዴ ደግሞ በቂ ውሃና ጤናማ እንቅልፍ። ውሃ መጠጣት ለመሆኑ ለምን ይጠቅማል? ብዙ ጊዜ አእምሯችን ውሃ ጥምንና ረሃብን ይለዋውጣል። ውሃ መጠጣት የረሃብ ስሜትን በመቀነስና metabolization በማፋጠን የስብ መቅለጥን ያፋጥናል። እስኪ አሁን ደግሞ ክብደትን በመቀነስ ወይም ቦርጭን በማስወገድ በኩል የተሳሳቱ ግንዛቤዎችን እንመልከት። አንደኛ፣ ፈጣን diet የተሻለ ነው ብሎ ማሰብ። ቦርጭን በዘላቂነት ለማጥፋት ጠቃሚው መንገድ ፍጥነት ሳይሆን ዘላቂነት ነው። በሳምንት ከ0.5 እስከ 1 ኪሎ ግራም መቀነስ ጤናማ ነው። ሁለተኛ፣ ምግብ መተው። ምግብ በምንተውበት ጊዜ ሰውነታችን ረሃብ መጣ ብሎ በማሰብ ስብ እንዳይቃጠል አጥብቆ ይይዛል። ሶስተኛ፣ የሆድ እንቅስቃሴ ወይም abdominal workout በቂ ነው ብሎ ማሰብ። ሳይንስ እንዳረጋገጠው ስብን ወይም ደግሞ ቦርጭን ከአንድ ቦታ ላይ ብቻ ለይቶ ማጥፋት ወይም ደግሞ spot reduction አይቻልም። ውድ የቻናላችን ቤተሰቦች፣ ክብደት መቀነስ ሰውነትን የመቅጣት ጉዞ ሳይሆን ራስን የመውደድና ጤናማ ህይወት የመገንባት ጉዞ ነው። እስኪ ዛሬ አንድ ብርጭቆ ውሃ ይጨምሩ፣ 30 ደቂቃ የእግር ጉዞ ያድርጉ፣ ከምግቦ ስኳርን ይቀንሱ። ትላልቅ ለውጦች የሚመጡት ከትናንሽ ቅንጣት ካላቸው ተግባራት ነው። ማህበረ ጤና ሁሌም ከጎናችሁ ነው። ቪዲዮውን ከወደዳችሁት like አድርጉ፣ comment ጻፉልኝ። አዲስ ከሆናችሁ ደግሞ subscribe በማድረግ የማህበረ ጤና ቻናል ቤተሰብ ይሁኑ።